ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ዛሬ አንድ አሳዛኝ ነገር ተሰምቷል። ቅስምን የሚሰብር የሚያሳዝን ዜና። ብዙ ኢትዮጵያውያን ወደ 150 የሚጠጉ መነሻቸውን ከኢትዮጵያ አድርጎ በየመን በኩል ወደ አውሮፓ ለመግባት ሲጓዙ የነበሩ ጀልባቸው ሰጥማ እንዳሉ ወዴት እንደገቡ አልታወቀም። ወደ 68 ሰዎች ያረፉ ወይም ደግሞ ሬሳቸው በየመን አብያ በሚባል ቦታ በወንዝ ዳርቻ ሬሳቸው የተገኘ ሲሆን ወደ 74 ሰዎች ደግሞ የት እንደገባ አይታወቅም። 12 ሰዎች ብቻ ናቸው በህይወት የተረፉት። እጅግ ቅስም የሚሰብር ዜና፣ አሳዛኝ። አቤት ስደት ክፋቱ! በጣም የሚያሳዝን ነገር ነው። ኢትዮጵያውያን እስከ መቼ ነው በስደት፣ በጦርነት፣ በተለያዩ ነገሮች ነፍሳቸው የምታልቀው? ሀገሬ ሀገሬ ኢትዮጵያ ማለት ለዘፈን ብቻ ሆነ። ዘፈን ዘፈን ብቻ። ሀገሬ ኢትዮጵያ እስከ መቼ ነው ልጆችሽ በጦርነት በስደት የሚያልቁ? በጣም የሚያናድድ የሚያስከፋ ነገር ነው። ምክንያቱም እዚህ ሀገር ውስጥ ጦርነት አለ፣ ከሀገር ውጭ ስደት አለ። ይህ በበረሃ ስንቱ በሊቢያ ታርዶ፣ ስንቱ በየመን ባህር ላይ ተሰውቶ፣ ስንቱ ደግሞ ለአሳ ነባሪና ለዱር አራዊቶች እራት ሆኗል። የሚያስከፋና የሚያናድድ ነገር ነው። ብዙ ኢትዮጵያውያን አቅም ያለን ሰርተን መለወጥ እየቻለን ሀገራችን ሰላም ባለመሆኗ፣ በሀገራችን ውስጥ እድል በማጣት፣ ሀገራችን ውስጥ ፍትሃዊ ያልሆነ አኗኗር በመሆኑ ብዙዎቻችን በብሔር፣ በሃይማኖት፣ በብዙ ነገር ኢትዮጵያ ስለተከፋፈለች፣ ኢትዮጵያ ውስጥ ሰርተን መለወጥ ስላልቻለ ብዙዎቻችን በስደት ተሰደን እዛ ያለምነውን ቦታም ሳንደርስ መንገድ ላይ ከንቱ ሆነን ለቤተሰቦቻችን እንኳን ሬሳችን እንኳን ሳይገኝ ብዙዎቻችን ቀርተናል። እጅግ በጣም የሚያስከፋ ነገር ነው። እኔ እንደ ሀሳብ የማነሳው ነገር እዚህ ላይ በፍጹም በፍጹም ስደት እንደ option እንደ አማራጭ እንኳን መወሰድ የለበትም። ከዚህ በኋላ ብዙ ኢትዮጵያውያን ብንሞት እንኳን ሀገራችን ውስጥ ሞተን መቀበር ይሻልናል። ቤተሰቦቻችን፣ ዘመዶቻችን፣ ዜጋችን ያሉበት ሆነን መሞት ይሻልናል እንጂ በፍጹም እዛ ሰው የማያውቀን ሬሳችን የማይገኝ አጉል ቦታ ከንቱ በረሃ ላይ መሞት የለብንም እና ስደት ይብቃ። ስደት በዚህ ይቁም። ስደት ላይ መስራት በተለይ ደግሞ በደላሎች፣ ህገወጥ ደላሎች ተታላችሁ የምትሄዱ ሰዎች አሁን ኢትዮጵያ ውስጥ ያው በተቻለ መጠን በቂ ባይሆንም የውጭ ሀገር የስራ እድል እየተፈጠረ ብዙ ወጣቶችም እየወጡ ይገኛሉ። በዱባይ፣ በተለያዩ ሀገር አረብ ሀገራትም በህጋዊ መንገድ እየሄዱ ይገኛሉ። እና በተቻለ መጠን ብዙ ኢትዮጵያውያን ወጣቶች በተለይ የፈለገ ያህል አውቃለሁ። እኔ ለምሳሌ በግሌ ወጣት እንደመሆነ መጠን የስራ ማጣት፣ ቤተሰብ ላይ dependent ሆኖ መኖር ወይም ጥገኛ መሆን፣ ብዙ ነገር ብዙ ስሜታችን የሚጎዱ ነገሮች ይፈጠራሉ። ግን በትዕግስት በተቻለ መጠን ብንችል በህጋዊ መንገድ፣ ባንችል እንኳን እዚህ ሀገራችን ውስጥ መሞት ይሻለናል። የፈለገ ነገር ቢሆን ሀገራችን ውስጥ መሞት ይሻለናል። ምክንያቱም እዛ በረሃ ሄደን ሬሳችን እንኳን የማይገኝበት ቦታ ከመቅረት፣ ቤተሰቦቻችን እድሜ ልካቸው እዚህ ምድር ላይ እስካሉ ሆዳቸው ላይ ጠባሳ ሆኖ ዘመናቸውን ከሚጨርሱ እኛ እዚህ መሞት እንኳን ይሻላል። ስደት አንምረጥ። ስደት አማራጭ አይሁን። ስደት አያስፈልግም። በቃ ስደት በዚሁ ይብቃ። በጣም ልብን የሚሰብር ነው። ይህንን ዜና በሰማሁት ጊዜ እጅግ በጣም ልቤ አዝኗል። እጅግ በጣም በጣም ተከፍቻለሁ። በእውነት ነው የምላችሁና ስደት እንደ አማራጭ እንኳን መወሰድ የለበትም ብዬ አስባለሁ። ሰላም ሁኑልኝ።